የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰሞነኛ ሀገራዊ ሁኔታዎች ዙሪያ መግለጫ ሰጥተዋል። የሽብር ቡድኑ ህወሓት በንጹሃን ላይ ያልተሳካ እኩይ እንቅስቃሴዎቹን ዳስሰዋል። ሚኒስትሩ በመግለጫቸውም ባለፉት ቀናት ውስጥ ቡድኑ በተለይም ደቡብ ወሎና አፋር ጭፍራ የተወሰኑ አካባቢዎች ላይም ሊያደርስ ያሰበውን ዝርፊያና ግድያም በሀገር መከላከያ ሰራዊት፣ በክልል ልዩ ኃይልና በየአካባቢዎቹ ወጣቶች የተጠናከረ ርብርብ መመከት እንደተቻለ ገልጸዋል። ሚኒስትሩም
ኢትዮጵያን ለማፍረስ የተነሳው የሽብር ቡድን ባለፉት ተከታታይ ቀናት፣ ባለፉት ተከታታይ ጊዜያት ከፍተኛ ኃይል በማሰለፍ ከፍተኛ ጥቃት ሰንዝሯል። ይሄን ጥቃት ለመመከት መላው የጸጥታ መዋቅራችን በተለይም የሀገር መከላከያና ልዩ ኃይሎች በአፋርም በአማራም ከፍተኛ ተጋድሎ አድርጓል። እጅግ በተናበበና በተቀናጀ መልኩ በወሰዱት አፋጣኝ እርምጃ አሰፍስፎ የመጣበትን ዓላማ ሳያሳካ ቀርቷል። በተለይም በወረባቦ፣ በተውለደሬ፣ በእነዚህ አካባቢዎች፣ በጭፍራ አካባቢዎች ካሰለፈው ኃይል አኳያ እና ከታጠቀው ኃይል አኳያ ሲታይ አብዛኞቹ መክኖበታል። ሙት ቁስለኛ ሆኗል። ወታደራዊ ኃይሉን የሚያደራጅባቸው፣ የሚያሰለጥንባቸው፣ የመገናኛ አውታር አድርጎ የሚጠቀምባቸውን ከጥቅም ውጭ አድርጎባቸዋል።
ይሁንናም ይኸው የሽብር ቡድን ከዚሁ የወረራና ዝርፊያ ተግባሩ ባሻገር ቀድሞም በሚታወቁበት ህዝቦችን እርስ በርስ እንዲጋጩ ግብረ አበሮችን በማሰማራት በሌሎች አካባቢዎችና በማህበራዊ የመረጃ ማሰራጫ አውታሮችም ጭምር በእኩይ ተግባሩ ቀጥሏልም ነው ያሉት ሚኒስትሩ ዶክተር ለገሰም።
በሌሎች አካባቢዎችም ግጭትን፣ ቀውስን እንደ መጠቀሚያ ለማድረግ ሞክረዋል። ይሄም አልተሳካም። ጥላቻን፣ ክፍፍልን፣ ክህደትን፣ ደባን እና ነጭ የፕሮፓጋንዳ ማሽኖችን ያሰራጨ ህዝብን ለማሸበር ጥረት ያደርጋል። አሁን ትላንት ብቻ ደሴ በዚሁ ምክንያት በሚፈበርካቸው የውሸት ፕሮፓጋንዳዎች ቀደም ሲል የተመቱ እንደገቡ አድርጎ በማስመሰል ጠቅላላ ያሰለፋቸው የወያኔ ዲጂታል በሚባሉት ለማሸበር ሙከራ አድርጓል። ይህም እንዲህ አይነት የተሳሳቱ መረጃዎችን፣ የተዛቡ መረጃዎችን በመስጠት ህብረተሰቡን በጦር መሳሪያ ፊት ለፊት መዋጋት ሲሳነው በምላሱ ጭምር ህዝቡም የሚያወናብድበት እንቅስቃሴ አለ።
የሽብር ቡድኑ አሁንም ሀገር የማፍረስ፣ ህዝብን የማናከስ እኩይ ተግባሩን ገፍቶበታል ያሉት ሚኒስትሩም ለውጊያ ያልደረሱና በእድሜ የገፉ ሰዎችን ጭምር በማሰለፍ ለዝርፊያና ግድያ በስፋት እየተንቀሳቀሰ ይገኛልም ብለዋል። በዚህ ሂደቱም ኢትዮጵያውያን የተጋረጠባቸውን የህልውና አደጋ ሙሉ በሙሉ እንዲመክቱ በጋራ የሚቆሙበት ወቅት ሆኗልም ብለዋል ሚኒስትሩም።
ይሄ ኃይል በተቻለ መጠን ለመመከት ባለፉት ሳምንታት ጥረት ተደርጓል። ይህ ኃይል ግን አሁንም ከድርጊቱ አልተቆጠበም። ስለዚህ የበለጠ ተጨማሪ ኃይል የማሰለፍ፣ አስገድዶም ጭምር የማሰለፍ፣ አልሰለፍም ያለውን በረሃብ አለንጋ እየቀጣ የግድ ከእያንዳንዱ ቤት አንድ ሰው ሁለት ሰው ወጥቶ ይሄን ማድረግ አለበት ብሎ አውጇል። በዚህ መሰረት እንቅስቃሴ እየተደረገ ነው። ስለዚህ ይህን ኃይል ቆመን መጠበቅ የምንችልበት አንዳችም ምክንያት አይኖርም እና የትም ያለው ኢትዮጵያዊ፣ የትም ቦታ ያለው ኢትዮጵያዊ ይሄን ለመከላከል መነሳት ይኖርበታል ማለት ነው።
በየትኛውም አካባቢ የሚገኝ ሀገር ወዳድ ኢትዮጵያዊ አንድም ዘራፊ ኃይሉን ለመመከት ከጥምር የጸጥታ ኃይሉ ጋር እንዲሰለፍ፣ ሁለትም እየተፋለመ ለሚገኘው የሀገር መከላከያ ሰራዊት፣ የክልል ልዩ ኃይልና የጸጥታ መዋቅር ደጀን እንዲሆን ሚኒስትሩም ዶክተር ለገሰ ቱሉም ጥሪ አቅርበዋል።
አሁን ያለን ግንባር ሁለት ነው። አንደኛው ወታደራዊ ግንባር ነው። ሁለተኛው ኢኮኖሚያዊ ግንባር ነው። በወታደራዊ ግንባሩ ወጣቱ በተለይ አቅም ያለው፣ ጉልበት ያለው፣ መዝመት የሚችል ሁሉ ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከደቡብ ከምዕራብ እስከ ምስራቅ መሀል ሁሉ መሰለፍ ይኖርበታል። ከዛ ውጪ የጸጥታ ኃይሎችን እንቅስቃሴ አልፎ አልፎ የሚያውኩ ኃይሎችም ጭምር አሉ። ስለዚህ ከእንደዚህ አይነት ነገሮች ታቅቦ ለልዩ ኃይሎቻችን፣ ለመከላከያም፣ ለሁሉም የጸጥታ ለጥምር ኃይሉ የተመቻቸ ሁኔታ እንቅስቃሴዎች ሁሉ ፈጣን እንዲሆኑ መንገዶችን መጥረግ ያስፈልጋል። በደጀን ያለው በዛ በተለይ በግንባር ያለው የህብረተሰብ ክፍል በተለይ ወጣቶቹ ይሄን እንዲያደርጉ እናሳስባለን።
ህብረተሰቡ ከሚጠበቅበት የሁሉን አቀፍ ድጋፍ ባሻገር የሽብር ቡድኑ ሁነኛ ማደናገሪያና የአፍራሽ ተልዕኮ ማስፈጸሚያ እየሆኑ በሚገኙ የማህበራዊ የመረጃ ትስስር ገጾች በሚሰራጩ ሀሰተኛ መረጃዎች ላይ ጥንቃቄ እንዲያደርግም የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩም ዶክተር ለገሰ ቱሉ በመግለጫቸው አሳስቧል።